አረ ማዘሯ ምንሽ ነው? ልጅቷን ልክያለሁ እንዴ? ልቀቂያት።
ቆይ ምንድን ነው ችግርሽ?
ልታስወርጃው ነበር እንደው ምን ያገዝኩሽ?
አንቺ ማፈሪያ።
ቆይ ምን አይነት እብድ ነው ደግሞ የመጣብን?
ማነው እብድ አንቺ?
ከዛ በኋላ ወንዶችን በድንጋይ ማሳደድ ጀመረች።
አይ እንግዲህ ትዕግስቴን እንዳታስጨርሽኝ።
እንደ በግ ባ እያለች እዚህ ታስራ ነው የምትውለው።
ፍቅር ስቃይ ነው።
አቤት አቤት!
አንቺ እኮ እኔ ልትገይኝ የነበርሽ ሰው ነሽ።
ልታፈነኝ ነው እንዴ? ልቀቀኝ!
አስደነገጥከኝ።
እህቴ ሆንሽ እንጂ አንቺን ማግባት ነበር።
የዝናቡን ንብረት ተጠይቀው ቀርቶ እንዲሁም እኮ ሰላም የላቸውም ነው።
ሲጀመር ማዘሯ ከጨለለች ቆይታለች። የት አለ?
ማን ነው?
አንተ ልክስክስ! አደ ኪንጎ ጥሎኝ አይሄድም። እኔ እኮ ስለተናደድኩበት እንጂ ወደዋለሁ። አደ
አንቺ ከዚህ ወዴት ነው የምትሄጂው?
ልቀቀኝ አሹ፣ እባክህ ልሂድበት፣ ልቀቀኝ።
እኔ ወደዚህ። ኧረ እባክሽ ያደረግሽውን ነገር አድርገሽ ዝም ብሎ መሄድ አለ እንዴ? ስንት ነገር አድርገሽ ስንት ነገር አጥፍተሽ ዝም ብለሽ ስትሄጂ አታፍሪም? ቆይ ምንድን ነው ችግርሽ?
አሹ እኔ ምንም ችግር የለብኝም። እባክህ ልቀቀኝ። እኔ እዛ ቤት መመለስ አልፈልግም። ደግሞ እናት እየጠበቀችኝ ነው። እኔ መታሰር አልፈልግም። ልሂድበት፣ በቃ ልቀቀኝ።
አሁን አፍሽን ዝጊ እንዳትጮሂ። አይ የምትይ ከሆነ በዚህ ዱላ ለምጬ ለምጬ ነው መሬት መደባለቅሽ። ጸጥ ረጭ ብለሽ ቀጥይ።
ወዴት ነው የምትጎትተኝ አሹ? እኔ እዛ ቤት መመለስ አልፈልግም። በቃ ልሂድበት፣ ልቀቀኝ። እኔ መታሰር አልፈልግም አሹ።
እሱን እንዴት እንደማትታሰሪ እናያለን። እኔ አሁን አፍሽን ዘግተሽ ቀጥ ለጥ ብለሽ ቀጥ።
ነይ ነይ፣ ወንዶች ተከትሎ መሄድ አያዋጣሽም። ነይ ነይ፣ እኔ ያሳይሻለሁ። ነይ።
ይቅርታ የኔ እህት፣ ሰው ተመሳስሎብሽ ነው።
እኔ ልታታልይ ነው? ነይ፣ ግድ የለሽም። እኔ በአንቺ እድሜ ስንት ነገር ገጥሞኛል መሰለሽ። ነይ፣ ግድ የለሽም። አሁንም አብሮሽ የነበረው ወንድ አያዋጣሽም። አይዞሽ፣ ማንም አይነካሽም። እኔ እከላከልልሻለሁ። ነይ ነይ።
አይ እኔ ወዴትም አልሄድም።
ተይ፣ በኋላ እነግርሻለሁ። እኔንም ጉድ እንዳደረጉኝ አንቺንም ጉድ እንዳያደርጉሽ። ነይ፣ ግድ የለሽም። ነይ።
የምን ጉድ?
አይ እንግዲህ ትዕግስቴን እንዳታስጨርሽኝ። ነይ ብዬሻለሁ። ነይ ነይ፣ እንሂድ። ነይ።
አሹ ልቀቀኝ፣ ልቀቀኝ።
ቁጭ በይ አርፈሽ ብዬሻለሁ።
አሹ ምን እያደረክ ነው? ልቀቀኝ። ኧረ እያሳመምከኝ ነው አሹ። ቆይ አሹ ምን እያደረክ ነው? ፍታኝ፣ ካልሆነ ከስሃለሁ።
ማንን ነው የምትከሺው? አንቺ ወንጀለኛ ይከሳል እንዴ? አንቺ ተንከሲስ ነፍሰ በላ።
እባክህን አሹ፣ እባክህን ፍታኝ፣ ልሂድበት፣ ተወኝ።
ጎሽ አሹ፣ አሁን ገና ጥሩ ስራ ሰራ። ቆይ ምን እያደረክ ነው አሹ?
ይኸውልሽ ፍቅር፣ እትዬ እስኪመጡ ድረስ እቺ ተንከሲስ እንደ በግ ባ እያለች እዚህ ታስራ ነው የምትውለው። እግሯ ባለጌ ነው። አሁን ራሱ ልታመልጠኝ ሩጣ እግር እግሯን ሰባብሬ ነው የመለስኳት።
ዋጋሽን ሳታገኝ ለሰራሽው ስራ ሳትከፊማ ከዚህ ቤት ንቅንቅ ማለት አትችይም። እሺ ነይ ፍቅር።
እባክህን አሹ፣ እነሱ ሴቶች ስለሆኑ ስለሚቀኑብኝ ነው እንደዚህ የሚያደርጉት። እባክህን አንተ እንኳን ተረዳኝ። እናት የለህም አሹ?
የማዝንለት ሰው አጥቼ ነው ለአንቺ ማዝነው። ቤዛ እንዳታስቢው።
እባክህን።
እሰይ እሰይ፣
ያዝ አሹ።
ላግዝሽ። አዎ፣ ድፈቂያት፣ እቺ ተንከሲስ ድፈቂያት።
ቆይ ምን እያደረጋችሁ ነው? አንቺ ደግሞ ለምን እንደምትቀርጭኝ?
Family ተመልከቱ።
አንቺ ማትረቢ፣ እኔን ነበር ልትገይኝ የነበረው።
ምን እያልሽ ነው ፍቅር? ቆይ ብቻ አንቺም ተበሳጭቼብሽ ነው እንዳትይኝ።
ልትገይኝ ነበር እኮ ቤዛ። እንዴት አልበሳጭም? አንቺ ክፉ!
እኔ ክፉ አይደለሁም። ተወኝ በቃ። ምን እያደረጋችሁ ነው? እባካችሁን ተወኝ በቃ።
አልተውሽም። ገና እማዬ ስትመጣ በህግ ትቀጫለሽ።
እሱንማ በራስሽ ፈርደሽ ነው ፍቅር። አጋልጥሻለሁ። እሺ ጠብቂ።
እኔ ምን አጠፋሁና ነው የምታጋልጭኝ?
ረሳሽው እንዴ? አንቺ እኮ ነሽ መጀመሪያ የመግደሉን ሀሳብ ያመጣሽው።
ምን?
አዎ፣ ሁሉንም ነገር ፍቅር ታውቃለች።
ታዲያ ፍቅር የራሷ ምግብ ላይ መርዝ አድርጋ በላች እያልሽ ነው?
አይ አይደለም አሹ፣ እሱን እንኳን እኔ ነኝ ያደረግኩት። ግን አደይ እንድትሞት ያዘዘችኝ ፍቅር ናት። ስለዚህ እሷም እጇ አለበት፣ መከሰስ አለባት።
ዝም ብለሽ የማይመስል ነገር አታውሪ ቤዛ። እኔ ምንም የማውቀው ነገር የለም።
ቤዛ ፈጥራ እያወራች ነው። ታዲያ በደንብ ታውቂያለሽ ፍቅር።
አትጨቅጭቅኝ። እኔ አላውቅም አልኩሽ እኮ።
በደንብ ታውቂያለሽ። እንዴት ዴቭ ላይ እንደዚህ አይነት ነገር ታደርጊያለሽ? ግን ምንድነው ችግርሽ?
ምንም የማውቀው ነገር የለም አልኩሽ እኮ።
በጣም መጥፎ ሴቶች ናችሁ ቤዛ። እንዴት እንደዚህ ታድርጋላችሁ?
አይዞሽ ሩታዬ፣ እያንዳንዳቸው የእጃቸውን ዋጋ ያገኛሉ።
እንዳታመልጣ አሹ፣ በደንብ ጠብቃት እሺ።
ምንም ችግር የለውም። እግሯ ከዚህ መውጣት ሲያስብ እግሯ ለምጬ ነው ቆማጣ ማረጋት።
ዛሬ ደግሞ ምን እሺ፣ ማዘሯ የት ሄዳ ነው?
እናቴ ቆይ ወዴት እየወሰድሽኝ ነው?
እዚህ ነው። ቁጭ ቁጭ በይ ቁጭ። ይኸውልሽ ያ ጎረምሳ አያዋጣሽ። አንቺ ገና ሕፃን ልጅ ነሽ። እኔ ሲያበላሽሽ ዝም ብዬ ላይ ነይ። ለዚሁ ምግብ አይደለም የምንለፋው የምንደክመው። አሁን ትበያለሽ፣ ከኔ ጋር በላሻለሁ።
ምንድን ነው እሱ?
ምንድን ነው እሱ ትለኛለች እንዴ? ምግብ ነው እያየሽው አይደለም? ኦ
አይ
ጉረሺ። ያው በዚህ በድንጋይ አናትሽን ሳልሽ ጉረሺ ጉረሺ ጉረሺ። ምን አባቷ ነው ይጣፍጣል። ጎበዝ ልጅ። ይኸውልሽ ከአሁን በኋላ ሲርብሽ እኔ ጋር መምጣት ትችያለሽ። እሺ ቢ ቢ በይ ቢ።
እሺ በጣም አመሰግናለሁ፣ ግን አሁን ልሂድ።
አንቺ ልጅ ልሂድ ልሂድ ከማለት ሌላ ስራ የለሽም እንዴ? በላሽ ጠገብሽ፣ በቃ ከዚህ በኋላ ምንድን ነው የምትፈልጊው? ያንን ጎረምሳ ተከትሎ ለመሄድ ነው? አርፈሽ ቁጭ በይ።
አረ እኔ በፍጹም እንደዛ አላደርግም። ቅድም ያየሽ እኮ ወንድሜ ነው።
ኧረ ወንድምሽ?
አዎ ወንድሜ ነው። አሁን ከፈቀድሽልኝ ልሂድ።
አይ ዝም ብሎ በልቶ ጠጥቶ ልሂድ ማለት አይቻልም።
እና
ቄጤማ ትሸጭልኛለሽ?
እንዴ?
አዎ ትሸጭልኛለሽ።
በዚህ ሰዓት ማን ቄጤማ ይገዛል? ደግሞ እኮ ቄጤማው ደርቋል። ቄጤማ ይመስላል።
ቄጤማ አይደለም ታዲያ ምንድን ነው?
ይህንን ማን ይገዛኛል?
ስለሚገዛሽ ሰው አትጨነቂ። ይኸውልሽ ይህን ቄጤማ 5 5 ብር እያልሽ ትሸጫለሽ። ሰማሽኝ? ለሚገዛሽ ለማይገዛሽ አትጨነቂ። ቢሸጥ ባይሸጥ ችግር የለውም። 5 ብር እሰጥሻለሁ። እሺ?
እብድ ነሽ እንዴ?
ማነው እብድ አንቺ?
ኧረ እናቴ
ማነው? ይኸውልሽ እኔ ለአንቺ ብዬ ነው። ነገ ሁለት ሆነሽ ስትመጪ ማንም አያስገባሽም። እገልሻለሁ። ላግኝሽ በዚህ ነው ፍንክት ማረግሽ። ትመጫታለሽ፣ ትመጫታለሽ፣ ቆይ ትመጫታለሽ። በአምስት በአምስት ቄጤማን በአምስት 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 ቄጤማን ቄጤማን
አንቺ ሄለን
ወይ ምንድን ነው?
ደህና ነሽ? ኡፍ ደክሞኛል በእናትሽ።
እንዴት ነሽ? ምን ነው?
እንዴት ነሽ?
ደህና ነኝ።
እንዴ እስኪ በይ፣ ምንድን ነው ይሄ ብረት? መች ነው ያደረግሽው ደግሞ ይሄንን?
ውይ ከዛ በኋላ ለካ አልተገናኘንም። ባለፈው እኮ ከወንድም ጋሼ ጋር የሄድን ጊዜ ትንሽ አመም አድርጎኝ ሐኪም ቤት የሄድኩ ጊዜ እኮ ነው ይሄንን ብረት ያደረጉልኝ። እንዴት እንደሚጨንቅ ብታይ። ከ5 ወር በኋላ ፈታልሻለሁ ብለውኛል።
አይ እኔስ አይመስለኝም። እዛ ከተማ ስትሄጂ ያገኘሽው አንዱ የከንፈር ወዳጅሽ ነው።
መች ለመዝናናት ከተማ የሄድኩና አሞኝ አይደል እንዴ ከተማ የሄድኩት?
አይ ግን አንቺ ግን ሰው ታደርጊኛለሽ።
ምን ነው ምን አጠፋሽ ደግሞ?
የምስራች አለሽ።
የምን የምስራች? ምንድን ነው እሱ?
የከንፈር ወዳጅሽ መጥቷል።
ምን? ማን ነው እሱ?
አንቺ ደግሞ ስንት የከንፈር ወዳጅ ነበረሽ ደግሞ?
ጋሽ ዝናቡ መጡ እንዴ?
አይ እሳቸውስ አልመጡም፣ አርፈዋል።
ውይ እሳቸው ተሞቱማ አበበዬም እዛው በሰው ሀገር ቀረበኛ።
አይ አልቀረም፣ አበበ መጥቷል። እንኳን ደስ አለሽ ሄለንዬ።
የምርሽን ነው? አበበዬ መጣ እንዴ? ወይኔ እኔ ጌታ።
አዎ መጥቷል። ሳልነግርሽ ዘንግቼው እንጂ ቆየ እኮ ከመጣ።
እኔ አላምንም። አሁን ያስታውሰኛል? አልረሳኝም?
እኔ እንጃ እስካሁን አልጠየቀኝም።
ውይ አንቺ ደግሞ ምን አለ ለዚህ ለዚህ እንኳን ብትጠቅሚ። ቆይ ጓደኝነትሽ ለመቼ ነው?
አይ እኔ የኔ ነገር ታውቂው የለ መቼ ቀልባለኝ ብለሽ ነው? ረስቼው እኮ ነው። በቃ ይኸው አሁን መጥቼ ነገርኩሽ ባስታወስኩበት ሰዓት።
ምን አለበት አሁን ሄለንን አስታወስካት ወይ ብለሽ ብትጠይቂው። ዝም ብለሽ ነሽ።
አሁን በይ እኔም መውቀሱን ትተሽ ሳይሄድብሽ መጥተሽ ቶሎ ብለሽ አገኙ።
ይመለሳል እንዴ?
ታዲያ እዚህ ምን ይሰራል ብለሽ ነው?
በይ በቃ እንደዛ ከሆነ ውሃ ቀድቼ መጣሁ ብዬ እታለምን አሞኝቻ ትመጣለሁ። አንቺ የእትዬ ብርቅን ከብቶች እየጠበቅሽ ጠብቂ። መጣሁ፣ አልዘገይም።
በይ ቶሎ በይ።
ቆይ ግን ሴትዮዋ ማናት? ዳይመንድ?
እኔ ምን አውቄ።
ቆይ ምን አይነት እብድ ነው ደግሞ የመጣብን? አስጨነቀችን እኮ።
ወይኔ ሮሚ አልመጣችም እንዴ? ከኋላ የነበረች እኮ።
ከአንተ ጋር ነበረች?
ታዲያስ በእናትሽ ይሄኔ በቃ ፈነካክታታለች።
ምን አይነት ጣጣ ነው? ቆይ ሴትዮዋ ምንድን ነው ችግሯ?
ብዬ ብዬ የእብድ ችግር ላጣራ አይደል?
ለማንኛውም ሴትዮዋ ሰፈር ከሆነች ተጠንቀቁሽ።
በቃሽ ሄጄ እኔም ሮሚን የሆነ ነገር አድርጋት እንዳይወለያት እንደፈረደብኝ።
ደህና ነሽ የኔ ስስት?
ደህና ነኝ። አንተ እንዴት ነህ?
እኔማ ስሮጥ ከደከመኝ ውጪ ምንም አልሆንኩም። ነይ በቃ ቀዝቃዛ ነገር ልጋብዝሽ ብላ ብላ ታራሩጠን።
ብቻዬን ልሂድ ወይስ አብረኝ ትሄዳለህ?
ይሄ የት?
እናትህ ጋር ነው።
ማዘሯ ጋር ልትሄጂ ነው? በቃ አንቺ ቆይ አመረርሽ። በቃ ብቻሽንም አልተውሽም።
አዎ በቃ እሄዳለሁ።
በቃ ወስድሻለሁ።
ማን ነው?
እኔ ነኝ ለሊ።
ቅምጥል እንዴት ነሽ?
እንዴት ናችሁ? አለሁ። አንተ ቆይ ግን አላበዛውም እንዴ?
ደግሞ ምን አጠፋ?
ማዘሯ እዛ ሰፈሩን እየቀወጠችው ነው። አንተ እዚህ ትዝናናለህ።
እና እኔ ምን ማድረግ እችላለሁ? ቅምጥል
ቢያንስ እንኳን እንዴት ሆነሽ ብለህ ለመጠየቅ እንኳን ሰፈር አትመጣም። ደግሞ አባባም እያስጨነቀኝ ነው። የምትሄድ ከሆነ ሂድ፣ አለበለዚያ ደግሞ እንዳልልክ ልንገረው። ቀን በቀን ስላንተ መጠየቅ ስልችት ነው እሺ ያለኝ።
ኧረ ይህም ስራው ነው ሰለቸሽ?
አንተ መቼ ይገባል? አሁን ቀጥ ብለህ ወደ ቤት ሂድ። እኔም እስከዛ ለሊን አዋራታለሁ።
እሺ በቃ ስጨርሺ ለሊ ማዘሯ ጋር ውሰጃት።
ምን? ለሊ ደግሞ ማዘሯ ጋር ምን ታደርጋለች?
እሱን ለሊ ራሷ ታውቃለች። አንቺ አያገባሽ።
አንቺ ጉደኛ ብለሽ ብለሽ ደግሞ ማዘሯን ታወቅሻት።
ቆይ አንቺ ማዘሯን በደንብ ታውቂያቸዋለሽ እንዴ?
በደንብ ነው አለሊ። ማዘሯ እኮ ነው ያሳደገችኝ። ባቡሬ እስር ቤት ከገባ በኋላ ነው እንደዚህ የጨለለችው።
በጣም ያሳዝናሉ። ቆይ የማበዳቸውን ምክንያት ታውቂያለሽ?
ይኸውልሽ ለሊ፣ ከብዙ ወንዶች ጋር ግንኙነት ነበራት እና የሰፈር ሰው በሙሉ ሴተኛ አዳሪ እንደሆነች ነው የሚያወራው። ብቻ ታሪኩ ረጅም ነው፣ ስብስብ ስለሆነ ለእኔም አይገባኝም። ግን ምንም ቢሆን ለእኔና ለባቡሬ በጣም ምርጥ እናት ነበረች።
ማዘሯ ላንቺም እናትሽ ናቸው እንዴ?
ባትወልደኝም አሁን እናቴ ናት። አባባም ደግሞ ለባቡሬ አባቱ ነው።
ቆይ አባትሽ ማዘሯ እንደዚህ ሲሆኑ ለምንድን ነው ዝም ያሉት?
አባባ እንደዚህ እንዳትሆን ብዙ ጊዜ ሞክሯል፣ ግን ደግሞ ሁሌም አይስማሙም። በቃ እንደተጣሉ ነው።
ስለዚህ ማዘሯ ችግራቸው ከወንዶች ጋር ነው ማለት ነው።
ከሆነ ጊዜ በኋላ ምን እንደተፈጠረ በማይታወቅበት ሁኔታ ከቤት እየጮኸች ወጣች። ከዛ በኋላ ወንዶችን በድንጋይ ማሳደድ ጀመረች። ግቢ ብትባልም አልመለስም አለች።
ሴት ልጅ እኮ ያቀርባሉ እና እኔም ላዋራቸው ፈልጌ ነበር።
አረ ለሊ ይቅርብሽ፣ በኋላ ታዳርቅሻለች።
ችግር የለውም፣ እኔ አቅሜን እሞክራለሁ። አንቺ ብቻ ውሰጂ
ካልሽ እኔ ምን ቸገረኝ ነው። እሺ።
እባክህን አሹ፣ እኔ ታማሚ እናት እየጠበቀችኝ ነው። እባክህን ፍታኝ ልሂድበት።
እኔ ምን ላድርግ ቤዛ? ይኸውልሽ ትዕዛዙ የመጣው ተላይ ነው። ትዕዛዝ ከበላይ ነው ብሏል። ይኸውልሽ ቤዛ፣ እኔን ተመለማመጥ መጀመሪያውንም እንዲህ ያለ የሰይጣን ስራ ለመስራት ነው።
በቃ አሹ፣ አንተም ጨክንክብኝ።
ምን አድርግ ነው የምትይው አሹ?
ምን ማትለው ነገር አለ ብለሽ ነው? እቺ ሩታዬ፣ አንዴ ስልክሽን ስጪኝ እስቲ።
እንካሹ።
እትዬ ጋር ልደውል። እናቴ ብላ እምዬን አስታውስችኝ። Hello ብርሃኔ፣ እንዴት ነሽ? አለሁ ብርሃኔ። ጠፋሁብሽ አይደል? ምን እባክሽ ስራውኝ እኮ አይመችም። በዛ ላይ ደግሞ ሞባይሌም ተበላሽታ ምንም መደወያ አጣሁ። አበበ ደህና ነው? እንዴት ሆነለት መሬቱ ብርሃኔ? ይኸው ይሄ ሞኝ ዳይመንድ እያወቀ ነው እዚህ የሚንከራተት። ቆይ አታስቢ ብርሃኔ፣ እኔ እመክረዋለሁ። ዳይመንድም እንዳበበ የሚገባውን ነገር ማግኘት አለበት። እሺ ብርሃኔ፣ እምዬን እያየሽልኝ ነው አይደል? ደህና ናት? እንዴት ነች? አደራሽን ብርሃኔ፣ እየሄድሽ በየቀኑ ተንከባከቢያት። እምዬን አደራ ብርሃኔ፣ እናቴን አደራ። እሺ እመክረዋለሁ፣ አሁኑኑ እነግረዋለሁ። እሺ እሺ ብርሃኔ፣ እሺ እሺ። ሩታዬ አንድሽ ቦታ ደረስ ብዬ ልምጣ።
እሺ፣ ግን ቶሎ ተመለስ። እሺ።
ቶሎ እመለሳለሁ።
ኪንጎ እንዴት ነህ?
መኖር ከተባለ አለሁ።
ምን ነው ችግር አለ እንዴ?
አይ ምንም። ቆይ ዳይመንድን አይተሽዋል እንዴ?
እኔም እኮ እሱን ብዬ ነበር አመጣጤ። እስካሁን አልመጣም እንዴ?
ወይኔ ዳይመንድ የት ሄዶ ይሆን? ቆይ የት እንደሄደ አታውቂም?
የሆነች እብድ እያሯሯጠችን ነበር። ወዴት እንደገባ አላውቅም።
አንቺ ሮሚ፣ ቆይ ምን ሆነሽ ነው እንዴ? እንዴ አትከተይኝም እንዴ? ከኋላ ዝም ብለሽ ወደ ኋላ የምትቀሪው?
እንዴ ምን እንደሆነ ሳላውቅ እናንተ ስለሮጣችሁ ብቻ መሮጥ አለብኝ እንዴ?
እና ታዲያ ዝም አለችሽ?
አረ እሷማ ቤቷ ወስዳ አብልታኝ አጠጥታኝ ነው የወጣሁት። ግን ሴትዮዋ እብድም ጤነኛም የምትባል አይደለችም። መጨረሻ ላይ ደግሞ ልትፈነክተኝ ነበር።
ቆይ አንቺ ራስሽ እብድ አምነሽ እንዴት ቤቷ ድረስ ተከትለሻት ትሄጃለሽ? የሆነ ነገር ብታደርግሽስ? አንተ ደግሞ ምን አባው ነው የቆዘምከው?
እባክህ ተወኝ። አንተ እንኳን አትረዳኝም።
አንተ ኪንጎ ኪንጎ፣ ይህ ልጅ ምን አባቱ ሆኖ ነው ቆይ ዛሬ እንደዚህ የሚያደርገው? ቆይ ሮሚ የነገረሽ ነገር አለ?
እኔም ለመጠየቅ ሞክሬ ነበር፣ ግን ምንም ሊነግረኝ ፈቃደኛ አልሆነም። ሳስበው ግን በቅምጥል ምክንያት ነው።
እቺ ቅምጥልማ መቀጥቀጥ አለባት። በጣም ነው ያፈላችሁ። እንዲህ አንቺ ፍቅር የተባለ ነገር ግን እንዴት ያስጠላል! እንዳለ ሰውን አልቃሻ አደረገው እኮ።
ስታፈቅር ካፈቀርከው ሰው ውጭ ሁሉም ነገር ጨለማ መስሎ ነው የሚታይ። ፍቅር ስቃይ ነው።
አቤት አቤት!
ደስ የሚለውም ደግሞ ስቃዩ ነው። ዳይመንድ፣ ሁሉም ምርጫ ያንተ ነው።
ቆይ አንቺ ይህን ሁላ ነገር ከየት አወቅሽ ነው ወይስ አንቺን ፎንቃ ጠልፎሻል?
አረ ምን በወጣኝ፣ ጭራሽ ደግሞ በዚህ ኑሮ።
እና ከየት አወቅሽ?
እሱማ ለሊ ስታወራ ሰምቼ ነው። እኔ በምን አውቃለሁ?
ይኸውልሽ ቢሆን ነው የሚሻልሽ። ይሄ ወጣ ወጣ ቢቀርብሽ ይሻላል። ካለበለዚያ ይኸውልሽ እዚህ ጋር ገብቼ ቁንጥጥ ነው ማድረግሽ።
ይቀመጣል እንዳደራ ሰው ክፉም ሰራ ደግም ሰራ ሁሉም የእጁን ያገኘዋል። ይቆይ እንጂ መች ይቀራል።
ሩታ እባክሽን ውለታ ዋይልኝ። እኔ ደግሞ በፈለግሽን ጊዜ ከጎንሽ ሆናለሁ።
አረ አደይን ታስወግጅልኛለሽ
እንዴ ብለሽኝ ነው? በደቂቃ ነው ማስወግዳት።
አንቺ ግን ምን አይነት ክፉ ልጅ ነሽ? አሁን እንኳን ከስራሽ አትማሪም? እስኪ ቆም ብለሽ ለማሰብ ሞክሪ።
አሁን እኮ ራስሽ አደይን አስወግጅልኝ አልሽኝ።
እሺ ሴቶች አላችሁ?
ፍቅር እባክሽ እጄን ፍችኝና ልሂድ።
ወዴት ነው የምትሄጂው ቤዛ?
እናቴ ታማለች። እትዬ ካሉ ብር ለመጠየቅ ነበር የመጡት። እዚህ ደግሞ ሌላ ነገር ተፈጥሯል። እባካችሁ ፍቱንና ልሂድ።
ሂጂና የሚያምንሽን ሰው ፈልጊ ቤዛ። አንቺ እኮ እኔ ልትገየኝ የነበርሽ ሰው ነሽ። ሲጥ አድርጌ ነው መግደል የምፈልገው።
ፍቅር ልጅቷ ምን አድርጊ ነው የምታያት? ቆይ አንቺ ራሱ ምንድነው ችግርሽ?
አንቺ ራሱ ከቤዛ ጋር ምን እየተመሳጠርሽ ነበር? አሹ ደግሞ የት ነው?
አሹ ወጥቷል። ፍቅር
ወዴት ነው የወጣው? ማን ፈቅዶለት ነው?
እኔ ፈቀድኩለት።
በእኔ ቤት አንቺን ማን ነው ፈራጅና ወሳኝ ያደረገሽ?
ማንም አላደረገኝም ፍቅር። አሹ ቢኖርም ባይኖርም ምንም አያደርግልሽም። ላንቺም ቢሆን ደግሞ ቤዛን ተክቶልሽ ሄዷል። ካላዘረፈችው በስተቀር ምንም አይፈጠርም።
እሺ አሁን ቤዛን ብቻዋን ላናግራት። ወደ ቤት ግቢ።
ምንድን ነው የምታወሪያት?
የእኔና የእሷ ጉዳይ ነው።
እኔ ሁለታችሁንም አላምናችሁም ፍቅር። እኔ እያለሁ ማውራት የምትፈልጉት ነገር ማውራት ትችላላችሁ።
ፍቅር ሩታን ታያት። እኔ እየሰማሁሽ ነው። ምንድን ነው እሱ?
እማዬ ሳትመጣ መውጣት ከፈለግሽ እኔና አንቺ በሆነ ነገር ተስማምተን ነው መሆን ያለበት።
በምንም ነገር መስማማት አትችሉም ፍቅር። ቤዛ ዋጋዋን ማግኘት አለባት እንጂ ዝም ብለን አንለቃትም።
አንቺ ቆይ ማን ነው ወሳኝ ያደረገሽ?
ማንም አላደረገኝም። እሱማ
እና ታዲያ ምንድን ነው የምታወሪው?
ምንም አላልኩም ፍቅር። ቤዛን ግን ከዚህ ቤት ማስወጣት አትችይም።
እሺ ገባኝ። ሰምተሻል አይደል ቤዛ? አርፈሽ ተቀመጭ። እማዬ ደግሞ ስደውልላት ስልክ አታነሳም።
እንዴት ዋሉ ጋሽ?
እንዴት ዋልክ?
እግዚአብሔር ይመስገን።
የዚህ ልጅ ጉዳይ አንድ ነገር አድርጎ ብላችሁ እምቢ አላችሁ አይደለም?
እንግዲህ እዚህ ድረስ የአባቴ ንብረት ብሎ ከመጣ ምን ይደረጋል? ያለውን ንብረት መስጠት ነው እንጂ።
ምን አልክ አንተ?
ያው ጋሽ እኔ ለእርሶ ብዬ ነው። ከውጭ ሀገር የመጡና ከከተማ የመጡ ሰዎች ጓደኝነት፣ ወንድምነት፣ ዘመድ አይሰራም እነሱ ጋር።
እንዴት?
ምን እንዴት አለው ጋሼ? ሁላችንም አደጋ ላይ ነን እንዴ። ጉዳዩን ወደ ህግ እኮ ከወሰዱት የዛ የደመቀ አባትም ታሪክ ወጥቶ ነገሩ ተመዞ ሁላችንም እማንወጣው ጣጣ ውስጥ ነው የምንገባው።
በእጄ የገባውን ንብረት አይኔ እያየ ለማንም መጤ አልሰጥም። ተግባባን?
ታዲያ ምን ተሻለ?
እነዛ እንከፍ ጓደኞችን ጠርተህ ልጁን የምታደርጉትን አድርጉ። ከዚህ ቀይ መጥፋት አለበት። ተናግሬያለሁ፣ ተናግሬያለሁ።
እሺ ጋሽ፣ እንግዲያው ላማክራቸው።
ምንም መምከር አያስፈልግም። ይሄ ግዴታችሁ ነው። እስካሁን እኮ ብቻዬን አይደለም ስበላ የከረምኩት።
እርሱማ ባለውለታዬ ኖት። እሱን እንዴት እረሳለሁ? ከሰው በታች ሆኜ ከሰው በላይ ያደረጉኝ እኮ እርሶ ኖት።
አሁን እምልህን ስማ። ይሄ አበበ የተባለ ምቀኛ ከዚህ ሰፈር አስወግዱ፣ አስወጡ። የምታደርጉትን አድርጉና አስወጡ። እኔ አላውቅም።
እሺ እንዳሉ።
እኔማ የዛ የወዳጃችን የዝናቡ ልጅ ነው ብዬ ነው።
አሁን ወዳጅ ብሎ ነገር አያስፈልግም። ዝናቡ ሞቷል። ንብረታችንን የመጣ ዘራፊ እዚህ አካባቢ ማየት አልፈልግም። አሁኑኑ ያበበን ጉዳይ ጨርሱ። ምንም ስህተት አልፈልግም። ተናግሬያለሁ።
ሐኪሙ እንዴት ነህ?
እንዴት ነህ? ሰላም።
ጓደኛስ?
ወንድምህን ነው?
አዎ። ደመ የት ሂዶ ነው?
እታች ከሮማን ጋር ነው። ምን ነው ችግር አለ እንዴ?
አዎ ኪንጎ፣ ችግር አለ።
እንዴ የምን ችግር?
ሮማኔ፣ ምን ነው ሮማኔ፣ ታይኔ ጠፋሽብኝ እኮ ዛሬ።
አሁን እኮ ወደ አንተ እየመጣው ነበረ። መንገድ ላይ ዳይመንድ አግኝቼው ከዳይመንድ ጋር ቆሜ ነው።
እሺ ሰውየው።
ወንድሜ።
እሺ ጋሼ፣ ከመች ጀምሮ ነው እባክህ ወንድምነቱ የታየ? ዛሬ ነው የታየ?
እየቀለድኩ አይደለም ዳይመንድ፣ ወደ አይ መመለስ አለብህ።
ምን?
ለምን?
ማለት?
በአሁኑ ምንም ብትል አልሰማህም ደመ። አሁኑን ወደ ቀያችን መመለስ አለብህ።
ቆይ ለምን? ምን ተፈጠረ?
ብርሃንን አናግሪያት ነበር። አበበ ጋሻዬን አግባብቶ ተመስመር እያስገባ መሆኑን ነገረችኝ እና ንብረቱንም እያሸሸ ነው አሉ። ስለዚህ አንተም እዚህ ከተማ ከማንም ጋር ከመሯሯጥ ሄደህ ተከራክረህ የአባትህን ንብረት መያዝ አለብህ።
ጋሼ የአባቴ ንብረት መሆኑን መቼ አመነ? ልክ እንደ ራሱ ንብረት እየተንፈላሰሰበት አሁን ሄጄ ብጠይቀውም እኔን ማን ያዳምጠኛል?
ምን ሆነሃል ደመ? በህግ ከጠየቅ መቼም እምቢ ትባላለህ።
አሹ ልክ ነው ዳይመንድ። አባቴ ያፈራውን ሀብት ማንም ሰው እንዲወስደው አትፍቀድ።
ቆይ አንተ ይህን ነገር ለምን በቁም ነገር አታስብበትም? ስንቴ ተማክረንበታል። አሁን በቃ ጨከን ብለን እንሂድ።
ኪንጎ አብረኝ ትሄዳለህ አንተ?
እና እኔ ለብቻዬ ለማን ጥለኝ ልትሄድ ነው?
እንዴ ቅምጥልስ?
እባክህ እሷ አትፈልገኝም።
እሺ እንደዛ ከሆነ እሄዳለሁ።
ከመሄድህ በፊት እህቴ አደይን አውራት፣ እሷ ብዙ ነገር ታውቃለች።
እሺ ወንድሜ።
እኔም አብሬ በመጣና ባግዝ በጣም ደስ ይለኝ ነበር፣ ግን ታውቃለህ እኔ እዛ መመለስ አልችልም።
አዎ ሮሚዬ፣ አንቺ እዚህ ብትሆኚ ነው የሚሻለው። ይኸውልሽ ሮሚዬ እንዳታስከፋት፣ በደንብ ተንከባከባት እሺ? አደራ።
እሷ ለእኔ ተዋት ደመ።
ይቅርታ ወንድሜ። እሺ።
ደግሞ አንተ ምን አደረገኝ ደመ? ይኸውልህ አሁኑን ወደ ተመልሰህ የአባትህን ንብረት ተከራክረህ መያዝ አለብህ። አንተ በሕይወት እያለህ የአባትህ ንብረት የነጫኔ መጫወቻ ሆኖ መቅረት የለበትም።
አሹ ልክ ነው። ጠንካራ ሁን እሺ፣ ተስፋ እንዳትቆርጥ።
እሺ ሮሚዬ፣ በጣም አመሰግናለሁ።
በቃ እንሂዳ፣ አደይን እናግኛትና እንሂድ።
እሺ ኪንጎ፣ ጸሎት አድርጊልኝ።
ይቅና።
እሺ።
እሺ።
በረከቴ፣ በረከት ልጄ፣ ወዴት ተሰወርክብኝ? በረከትዬ፣ ማን ከፊቴ ወሰደ? በረከቴ፣ በረከቴ፣ አረ ልጄ በረከትዬ። ማነህ?
አረ ማዘሯ ልጅሽ እኮ ነኝ፣ በረከት ነኝ። ቆይ መልኬ ጠፍቶብሽ ነው?
አስመሳይ፣ እያስመሰልክ ነው፣ እያጭበረበርከኝ ነው። እኔ ደግሞ ሲጀመር ወንድ ልጅ የለኝም።
አመንሽም አላመንሽም ፈልገሽም ይሁን ሳትፈልጊ እንደምትሆኝ አላውቅም፣ ግን ማዘሯ እኔ ልጅሽ ነኝ።
ልታፈነኝ ነው እንዴ? ልቀቀኝ! በግድ የሚሆን ነገር የለም። ልገለኝ ነው የመጣኸው? ይኸውልህ ትሄዳለህ፣ ካጠገቤ አትሄድም።
በቃ እኔ መፈንከት ከሆነ የምፈልጊው ፈንክች፣ አልሄድም።
ለምን አትሄድም? ጥፋ ከፊቴ። እኔ እናንተ ወንዶች ደግሞ አትመቹኝም። አይ ካልክ ደግሞ አደርገዋለሁ። ይህ ደግሞ ልጅ ምናምን ይለኛል እንዴ? የምን ልጅ ነው የሚለኝ ደግሞ? ልጅ የለኝም እኔ።
ለሊ የለችም መሰለኝ።
ባቡሬም የለም አይደል?
አዎ ዴቭ፣ በጣም አመሰግናለሁ።
ለምኑ?
ለሁሉም ነገር። በዚህ ሰዓት አሁን ስራ የለኝም። አንተ አጠገቤ ባትሆን ምን ሆን ነበር? ብቻ በጣም አመሰግናለሁ።
የኔ ቆንጆ፣ ይሄ እኮ ግዴታዬ ነው። ባይሆን አሁን ወሬውን ተይና ምግብሽ በጣም ናፍቆኛል። ስለዚህ ስሪልኝ።
እሺ እሰራላለሁ።
ቆይ አደይ፣ የኔ ቆንጆ ግን በእኔና በአንቺ ግንኙነት ደስተኛ ነሽ?
አዎ ደስተኛ ነኝ። ምን ነው ለምን ጠየቅ? አንተ ደስተኛ አይደለም?
አንቺ ከምታስቢው በላይ እኔ እድለኛ እንደሆንኩ ይሰማኛል።
ፈጣሪ ይመስገን።
ከዚህ በላይ ደግሞ ነገሮች ተስተካክለው አብረን የምንሆንበት ጊዜ ይመጣል።
እሱ ልክ ነሽ አደይ፣ ግን ያን ያህል ውስብስብ ባይሆን ደስ ይለኛል አደይ።
ውስብስብ ስትል አልገባኝም።
አደይ፣ እኛ ወጣቶች ነን። በራሳችን ስሜት ደስተኛ መሆን አለብን። የኔ ቆንጆ ደስተኛ መሆን አለብን። ማንንም መጠበቅ የለብንም።
አሁን ደስተኞች ነን፣ ፈጣሪ ይመስገን። ነገ ለሚሆኑት ደግሞ ራሱ ፈጣሪ ያውቃል።
እኔ ሚስቴ ላድርግሽና ለዘላለም አብረን እንድንሆን ነው የምፈልገው አደይ።
አታስብ ዴቭ፣ ሁሉም ነገር ይስተካከላል።
እጠብቃለሁ አደይ። የማግዝሽ ነገር ካለ ደግሞ ጥሪኝ እሺ? አለሁ።
አይ ምንም የለም፣ ፈታ በል።
ነይ እስቲ አደይ።
ዴቭ አስደነገጥከኝ እኮ።
ቆይ እኔ ያለ ምንድን ነው የምትፈሪኝ አደይ?
ኧረ እኔ አልፈራም።
ለአንቺ አይታወቅሽም ማለት ነው። በጣም እንደምትፈሪኝ እኮ ታስታውቂያለሽ።
አይ አልፈራም፣ መስሎ ይሆናል።
አደይ ስሜትሽን አትሸፋፍኝ። ቆይ ለምንድን ነው ቁጥብ የምትሆኚው?
ሴት ልጅ እኮ ነኝ እንዴ።
እሺ እንደፈለግሽ። እኔ ጋር ስትሆኚ ግን ነጻ ብትሆኚ ደስ ይለኛል። እሺ እኔ ቆይ ለምንድን ነው የምታፍሪው?
እሺ። ዴቭ በቃ ሂድን፣ እየተጨነቅኩ ነው።
እንዴ ለምን ደግሞ ወዴት ነው የሚሄደው?
ዴቭ በጣም እየጨነቀኝ ነው። በቃ አንተ ሂድ።
እንደውም እንደተሰማሽ ሳትነግሪኝ ከዚህ ንቅንቅ አለ።
በእናትህ ዴቭ በቃ።
እንዴ ቆይ አሁን ምሳ ልትሰሪልኝ ተስማምተን አልነበር? ከዛም በኋላ ሀሳብ ቀይሮ ውጣ የሚያስብል ነገር ምን መጣ? ነውር አይደል እንዴ?
እሺ አንተ ከፈለክ ቆይ፣ ግን እጄን ልቀቀኝ፣ kitchen ውስጥ ስራ ልስራ።
እሺ እኔ ልዕልት።
ማንም የለም ሮማኔ፣ እትዬም የሉም። ቤዛን አስሬ አስቀምጫታለሁ።
ቤዛ መጣች እንዴ?
አዎ ሮማኔ፣ እኔ ያሹ ቀብራራው እቤት ውስጥ ጠፍጅጄ አስሬ አስቀምጫታለሁ።
አደራሹ እየተጠነቀካት። ልጅቷ በጣም አደገኛ ናት። ምን እንደምታደርግ አይታወቅም።
ምን አባቷ ታመጣለች እቺ ከይሲ። እህቴ አደይም መታ ነበር የተመለሰችው።
ወዴት ሄደች አሹ?
እንጃ እኔ ምን አውቄ። ተዴቭ ጋር ተያይዘው ወጡ። ፍቅራቸው ጨምሯል ይህን ሰሞን።
በሁለቱም እኔ በጣም ደስተኛ ነኝ። ዴቭ ይወዳታል። ለአደይ በጣም ጥሩ ሰው ነው።
ሮማኔ፣ ለሴት ልጅ መወደድ ብቻ በቂ ሆነ?
ከሱ በላይ ምን አለ? ከሁሉም ነገር በፊት ፍቅር ይቀድማል። ፍቅር ካለ ሁሉም ነገር ቀስ በቀስ ይስተካከላል።
የኔ ወርቅ፣ አንቺ እኮ ከሁሉም ሴቶች የተለየሽ ሴት ነሽ። ምን ያደርጋል እህቴ ሆንሽ እንጂ አንቺን ማግባት ነበር። የኔ ወርቅ፣ አሁን የተናገርኩት ያስቃል ሮማኔ?
አይ አያስቅም።
ታዲያ ምን ነው ሮማኔ?
አይ ዝም ብዬ ነው፣ እንዲሁ ነው። ይቅርታሽ።
አረ ችግር የለውም።
እና አሁን ወደ ቤት ነክ?
አዎ። እና ታዲያ ወዴት እሄዳለሁ? እኔ አንቺም ተኔ ጋር ሮማኔ፣ እቤት አብረን እንጨዋወታለን። ነይ ተኔ ጋር።
እሺ። ግን ሩታ አይደብራትም?
እንዴ እሷ ምን ይደብራታል ደግሞ ሮማኔ?
እኔ እንጃ። ግን እኔ እናንተ አንድ ላይ ስንሆን ጥሩ ፊት አታሳየኝም።
አረ መስሎሽ ነው የሚሆነው። ሩታዬ ምንም ክፋት የለባትም። ያው አንዳንድ ጊዜ ታናድሻለች እንጂ ምንም ክፋት የለባትም።
ከሆነ እሺ በቃ እንሂድ። ቤት ብቻዬን መቀመጥ በጣም ነው ያስጠላኝ።
ሲደብርሽ ነይ እኔ ጋ ስልሽ አልሰማልሽ አይደል ሮማኔ?
ምን ላርግ ብለህ ነው አሹ?
ሮምዬ።
ወይዬ።
ትጨነቂብኛለሽ እንዴ?
ለምን እጨነቃለሁ አሹ?
እኔ እንጃ ሮማኔ፣ እንዲያው ነገሮችሽን ሁሉ ሳይ እንደዛ ነው ይመስሉ።
አዎ አንዳንድ ጊዜ ዝም ብዬ እንደምኖር አስብና ይከፋኛል። ህይወቴ ሁልጊዜ ተደጋጋሚ ነው። እነሳለሁ፣ ከዛ ተመልሼ እተኛለሁ፣ ደግሜ እነሳለሁ፣ እዞራለሁ፣ ከዛ ደግሞ ድጋሚ እተኛለሁ። ሁሌ አንድ አይነት ነገር። ራሴን መቻል እፈልጋለሁ። ማንም ሰው ላይ ጥገኛ መሆን አልፈልግም። ግን እሱ አልሆነም።
ትንሽ ጊዜ ነው ሮማኔ። ለእህቴ ለአደይ ነግሬያታለሁ። ሌሊና አደይ የራሳቸውን ስራ መጀመሪያቸው ስለማይቀር ከእነሱ ጋር ትሰሪያለሽ። አንቺ እንዳትጨናነቂብኝ።
አይ ብርሃን፣ እንደው የእሷ ነገር እኮ በኋል ፈሰስ ነው ልጄ። እንዴ አንዴ እግሯ ከወጣ ቀየውን ሳታስስ መች ትመለሳለች?
ሌላ የምትሄድበት ቦታ አለ እንዴ?
አሁንማ ምን የምትሄድበት ቦታ አለ ልጄ? ያችው ሄለን ብቻ ናት ያለችው። እንደው ሮማንና አሹ ነበሩ፣ እነሱም አላስቀምጥ ብለው ተሰደዋል። ወይኔ ልጆቼን ስደተኛ አረጓቸው።
ውሃ የሚቀዳበት እኮ ከዚህ ብዙ አይርቅም። ወይ እኔ ሄጄ ልጥራት እንዴ?
ኧረ እሷ ትምጣ ልጄ። እንዴ እሷን እፈልጋለሁ ብለህ ብቻህን አግኝተው አንድ ነገር ያርጉ መቼ አርፈው ይቀመጣሉ ብለህ ነው?
እነማን?
አለልኝና ጫኔ ናቸዋ። እንዴ አሁን አንተ መተህላቸው መቼ አርፈው ይቀመጣሉና ነው? የዝናቡን ንብረት ተጠይቀው ቀርቶ እንዲሁም እኮ ሰላም የላቸውም እነሱ። እንዴ ምን አለ እንደው አንድ ብቻ ሆነ ባትፈጠር ኖሮ እንደው ያደመቀ እንኳን መጥቶ አብሮ ቢፋለም ምን አለ?
ለብርሃን ነግሬያታለሁ፣ እሱ መምጣት ይኖርበታል።
ጎበዝ የኔ ልጅ፣ ልጅ ማለት እንዳንተ ነው፣ ለአባቱ ንብረት የሚዋጋ። ዝናቡ እኮ በሕይወት እያለ ብዙ ደክሟል። እንዴ አልጋ ይዞ ተኝቶ እንኳን መች አረፈ?
እኔም እሱን ብዬ ነው፣ አባቴ ቃል አስገብቶኛል። እኔም እዚህ ድረስ የመጣሁት የእሱን ቃል ለመፈጸም ነው።
ጎሽ ጥሩ አድርገሃል አበበ፣ እንኳን መጣ።
አንተ አበበ ምን ሆነህ ነው? ከዛ ጀምሮ እኮ ስጠራክ ነበር፣ አትሰማም እንዴ?
ምን ነክቶሽ ነው እንዲህ እያሯሯጠ እስክተለከልኪ ድረስ ያመጣሽ?
አበበን ፈልጊው ነው።
ምነው በሰላም?
አዎ ና ተነሳ እንሂድ ና።
እንዴ ቆይ ምንድን ነው ጥድፊያው? ልጁን ወዴት ልትወስጂ ነው ደግሞ? የሚያዩት ቦታ ወስደሽ አንድ ነገር እንዳታስደርጊው ነግሬሻለሁ። ቶሎ መልሺው ብያለሁ።
ምንድን ነው አይደል? ለምንድን ነው የምትሸሽኝ? ፍቅረኛሽ እኮ ነኝ። ላቅፍሽ ልስምሽ እኮ እፈልጋለሁ።
በጣም ይቅርታ።
አደይ፣ እንደዚህ ስለጮኩብሽ በጣም ይቅርታ። እኔ ግን በጣም ነው የምወድሽ። ቆይ ባቅፍሽ ምንድን ነው ችግሩ?
ምንም ችግር የለውም፣ ግን በቃ ስትጠጋኝ ሰውነቴ ውርር ይለኛል፣ እጨነቃለሁ።
አይ አደይ፣ እሺ በቃ እንደዚህ የምትጨነቂ ከሆነ ምንም ነገር ሊቀር ይችላል።
ምግቡ ደርሷል እኮ።
እና በማቀራረብ ላግዝሽ?
ችግር የለውም፣ አንተ ሳልሆን እኔ አቀራርባለሁ።
እሺ እኔ ቆንጆ እጠብቅሻለሁ።
ወይ አምላኬ፣ ፍቅር እንደዚህ ነው እንደሚያስጨንቀው። አላበኝ እኮ።
ነይ እንጂ ቅምጥል።
ኧረ እኔ አልሄድም ለሊ። ደግሞ በኋላ አይተኝ አናቴን በድንጋይ ብበሰውስ?
እና እኔ ብቻዬን ልሂድ?
አዎ ሂጂ። ይኸውልሽ ካየችኝ ወንድ መስያ ታንቀኛለች። እሺ ስለዚህ ራስሽ ሂጂ በቃ።
እሺ በቃ እዚህ ጠብቂ።
ቄጤማ ቄጤማ አለ ቄጤማ ቄጤማ 5 5 ብር ቄጤማ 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 አለ ቄጤማ ቄጤማ 5 5 ብር ቄጤማ።
ሰላም።
ስምሽን ማን ጠየቅሽ? ቤት ካልሽ ቄጤማ ግዢኝ። 5 ብር ነው።
እሺ ይኸው።
ይሄ ምን ላድርገው?
ይሄን የ100 ብር ውሰድልሽ።
አይ አልፈልግም። እኔ በላቤ ጥሬ ግሬ መበላ ሴት ነኝ። 5 ብር ካለሽ አምጪ፣ ከሌለሽ ያውልሽ።
እዚህ መቀመጥ እችላለሁ አይደል እናቴ?
እናቴ እናትሽ ጠፍታብሽ ነው? እኔ ሀመልማል ነው ስሜ።
እሺ በጣም ይቅርታ።
ስራ የለሽም? ምን ሰሪያለሽ እዚህ?
የለኝም፣ ብቻዬን ነው የምኖረው። ከቻሉ ምሳ ቤት ልጋብዞት?
አንቺ ማነሽ እኔ የምጋብዝኝ? የት ታውቂኛለሽ?
ሁሌ በዚህ ጋር ሳልፍ እኮ አዩታለሁ።
እንኳን አየሽኝ። እኔ እርቦኛል ብትይ እጨክንብሻለሁ።
ምን?
እባክሽ አትግደርደሪ። ትጎርሽ እንደውን ጉረሽ። እርቦሽ አይደለም ምሳ ምናምን የምትይው? ጉረሽ።
በጣም አመሰግናለሁ።
ጠገብሽ?
አዎ ጠገብኩ።
ሲርብሽ እኔ ጋር ነኝ። እነዛ ተንከሲስ ወንዶች ሊረዱሽ አይደለም የሚጠሩሽ። ሰማሽኝ?
እና ለምንድን ነው?
ሴትነትሽን ፈልገው እንጂ ወደውሽ አይደለም የሚከተሉሽ። ሰማሽኝ? ደግሞ ቅድም ስጠራሽ አመለጥሽኝ አይደል? ሩት አይደል?
አይ እኔ አይደለሁም። እኔ እኮ አልመጣሁም።
አሁንም ቢሆን ከኔ ተማሪ።
እናቴ ቆይ እርሶ ምን አጋጥሞት ነው?
አንቺ ነሽ አይደል የወሰድሽው?
እንዴ ማንን?
በረከት በረከት ልጄን አንቺ ነሽ የወሰድሽው።
አይ እኔ አይደለሁም።
አምጪ ልጄን፣ ነግሬሻለሁ። አምጪ ልጄን።
አረ ማዘሯ ምንሽ ነው? ልጅቷን ልክያለሁ እንዴ? ልቀቂያት! ምን እያደረግሽ ነው?
ከየት አባት ነው የመጣው?
እሺ አጅሪት።
አሹዬ እንኳን መጣህልኝ።
ደግሞ ምን ፈለግሽ?
እስቲ አሹ የሚጠጣ ውሃ አምጣልኝ።
እንዳትሰጣት።
አንቺ ምን አገባሽ?
እንዴት አያገባኝም? ሰሚኛለሽ? ልጄ እኮ የሞተው በአንቺ ምክንያት ነው። ማዝንልሽ ነው የሚመስልሽ? ሰሚኛለሽ? እዚህ ጋር እንኳን ብትሞቺ ምንም ነው እሺ የማይመስለኝ። ሞት ለአንቺ ሲያንስሽ ነው።
ዝም ብለሽ ያለፈ ነገር እያወራሽ አትውቀሽኝ። እሺ ሮማን፣
ለአንቺ ነው ያለፈው። እኔ ጋር ግን ጠባሳ ሆኖ እንደቀረ አታውቂም።
ቆይ ምን ታካብጃለሽ? ልታስወርጂው አልነበር? እንደው ምን ያገዝኩሽ?
አንቺ ማፈሪያ።
ሮማኔ ነው እንደዚህ የምትናገሪው?
ሮማን እንዴት ነሽ?
ደህና ነኝ ሩታ፣ እንዴት ነሽ?
ሁለታችሁም አስመሳዮች ናችሁ። ታስመስላላችሁ።
ምን አድርገን ያስመሰልነው?
አንቺም ብትሆኚ እሷም ብትሆን አሹን ትፈልጉታላችሁ፣ ግን እንደማትፈልጉት ነው የምታስመስሉት።
ቤዛ፣
ምን ነው እውነቱን የተናገርኩት።
አፍሽን ዝጊ።
እንዴ ስሜትሽንማ ስለተናገርኩልሽ ደስተኛ ሁኚ። ምን አናደድሽ?
ይኸውልሽ ቤዛ፣ በዚህ ዱላ ሳላንቆራጥጥሽ ሬሳ ከመሆንሽ በፊት አፍሽን ሰብስቢ።
ለምን እዚህ መጣው? ሲጀመር መምጣት አልነበረብኝም። አሹ በቃ ልሂድ።
ሮማኔ፣ እቺ ሰይጣን ታስራ እንኳን ለሰው ሰላም አትሰጥም አይደል? ረበሸችሽ አይደል?
አሹ ወዴት ነው?
መጣው ሮማኔ ሸኝቻት።
ቆይ አንቺ ግን ሞኝ ነገር ነሽ ልበል?
እሰይ እንኳን ሆንኩ። ምንድነው የሌለ ነገር የምትለፈልፊው? አንቺ ቆይ ምንድነው ፍላጎትሽ?
እኔ ምንም ፍላጎት የለኝም። ፍላጎቴ ከዚህ ቤት መውጣት ብቻ ነው። እንደውም ሮማን ወደ ሀገሯ እንድትመለስና ካሹ ጋር እንድትለያይ ማድረግ እችላለሁ። አንቺ ብቻ ከዚህ ቤት አስወጪ።
በጭራሽ እንዳታስቢው ቤዛ፣ በጭራሽ ከዚህ ቤት ልትወጪ አትችይም። እሺ
አደይ ነይ እስኪ ቁጭ በይ።
ወይ የት?
እዚህ ጋር።
ወይ
የኔ ቆንጆ፣ አብረን ብንኖር ምን ያህል ደስተኞች እንደምንሆን እያየሽ ነው።
አዎ ዴቭ፣ አንተ ጥሩ ሰው ነህ። ከአንተ ጋር መኖር እድለኝነት ነው። ግን አሁን ላይ እንደዛ መሆን አይችልም።
ለምን አደይ? እናትሽ ለሊ ጋር ኑሪ፣ እኔ ጋር ኑሪ በምን ያውቃሉ?
እናቴ አላየችኝም ማለት እኔ ከአንተ ጋር አብሬ እኖራለሁ ማለት አይደለም። በፍጹም እንደዛ አይሆንም። በቃ በወጉ በስርዓቱ ተጋብተን ነው መሆን ያለበት። ደግሞ ዝም ብዬ አንተ ቤት መጥቼ አልኖርም።
እሺ፣ እኔና አንቺ አብረን ለመኖር መጀመሪያ መጋባት አለብን ማለት ነው?
አዎ ዴቭ። እና የአንተ ቤተሰቦች ስለ እኔ ያውቃሉ?
አይ አያውቁም።
ስለዚህ እነሱ ማወቅ አለባቸው።
እሺ አደይ ገባኝ። ለእህት አለም እኮ እንዳትናገር ስላልሽኝ ነው እንጂ መናገር ፈልጌ ነበር። ለማዬና ለአባዬም እኮ ዲዱ ስለጀመረችላቸው መናገር እችላለሁ።
እሺ እጠብቃለሁ። አንተ ዝግጁ ስትሆን አሳውቀኝ።
እሺ አደይ፣ በዚህ ጉዳይ ተናደሽብኛል እንዴ?
አረ በፍጹም። ምን ነው ዴቭ?
አይ ሁኔታሽን ሳይሆን እንደዛ ነው የሚመስለው። አንቺ ማትፈልጊ ስለመሰለኝ ነው እንጂ ከፈለግሽ እነግራቸዋለሁ።
እንደዛ አይደለም ግን ፈርቻለሁ።
እንዴ ምን አስፈራሽ?
ቤተሰቦች በእኔና በአንተ ግንኙነት ደስተኛ የሚሆኑ ይመስላል?
ይኸውልሽ አደይ፣ እኔ እሱ አያሰጋኝም።
እንዴት?
ምን እንዴት አለው አደይ? አንቺ ይሄ ነገር ሊያሳስብሽ አይገባም። እኔ አለሁልሽ። እሺ እኔ ደግሞ በጣም ነው የምወድሽ።
እሺ ዴቭ አውቃለሁ። ግን ደግሞ የለሊንና የኤላን ፍቅር ሳስታውስ ይሄ ነው የሚሰማኝ። አንተም በቤተሰቦች ተጽዕኖ ድንገት ትተኸኝ እንዳትሄድ እፈራለሁ።
መቼም አደይ፣ መቼም አላደርገውም። የኔ ፍቅር እንደዚህ አይነት ነገር መቼም እንዳታስቢ እሺ። አላደርገውም። እኔ ለአንቺ ታምኜ መኖር ነው የምፈልገው።
እስኪ ፈጣሪ ያውቃል። እኛማ በምን አቅማችን እሱ ይጨመርበት።
የኔ ቆንጆ።
ማነው? ግቡ። ዳይመንድ።
ወይ አደይ፣ እንዴት ነሽ?
ደህና ነኝ።
አደይ እንዴት ነሽ?
ደህና ነኝ። እንዴት ነው?
የሆነ ነገር ላውራሽ ነበር የመጣሁት።
እሺ ምንድን ነው? ቁጭ በሉ።
እሺ
አደይ በቃ እኔ በኋላ እመጣለሁ።
ረበሽናችሁ እንዴ?
ዴቭ ብዙ አንቆይም እኮ ለምን ትሄዳለህ?
ቆዩ ልወጣ ነበር። አደይ እመጣለሁ። እሺ
እሺ። መጣ። ምንድን ነው?
አያት አበበ፣ ይሄን እንዴት እንዳደገች። ና እንሂድ።
አበበዬ ምነው አታቅፈኝም እንዴ? ምነው ረሳኸኝ እንዴ?
ሄለን እንዴት ነሽ?
ደህና ነኝ። እንዴት ነህ አንተ?
ደህና ነኝ።
ጋሼ እኮ እንዳረፉ ሰማሁ። በጣም አዝኛለሁ። ነፍሳቸውን በገነት ያኑር።
አሜን።
ተመልሰ እንደምትመጣ ግን አውቅ ነበር።
እንዴት አወቅሽ? እስካሁን አላገባሽም እንዴ?
ኧረ የለም፣ ኬት ተገኝቶ።
እንዴት ግን እስካሁን?
ነግሬህ ነበር ያኔ። አንተ ካላገባኸኝ ማን ይፈልገኛል?
አልገባኝም።
አይ አበበ፣ ረስተኸው ነው እንዴ? አንዴ እኮ ክብሯን ያጣች ሴት እዚህ ቄ ማን ይፈልጋታል ብለህ ነው?
በዛ ምክንያት ነው እስካሁን አላገባሽም?
አዎ አበበዬ፣ ግን አሁን መጥተህልኛል።
እንዴ ኧረ አንቺ ልጅ በቃ ልጁን እኮ አይተሽ ጨረሽው። በይ አሁን ቶሎ በይ፣ እህትሽ መታሳሰር በይ፣ ወደ ቤት ግቢ።
እሺ ብርሃኔ፣ ስለመጣ በጣም ደስ ብሎኛል። በፈለክበት ሰዓት እቤት ነው አለሁኝ።
ቤትሽን ግን ሳልደርስ አልቀረውም። ግን ችግር የለውም፣ ብርሃን ትሳየኛለች።
እሺ ቻው።
እሺ ቻው።
አረ ማዘሯ ዛሬ ቅምጥል ደህና ነሽ? አቦ ደህና ነኝ እኔ። ደህና ነሽ አንቺ? አልተጎዳሽም?
እኔ ደህና ነኝ፣ አንቺ አትጨነቂ።
አረ ማዘሯ ምንም አላረገችሽም።
ቅምጥል በረከቴ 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 በረከት በረከቴ በረከት።
ለሊ ቆይ በእናትሽ ግን ሳምልሽን ለምን አሰቢም? ሲጀመር ማዘሯ ከጨለለች ቆይታለች። ባርች እንኳን ተስፋ ከቆረጠ ባቆየ አይደል እንዴ?
እሱማ ቅምጥል ቅምጥል ግን እኮ ሴትዮዋ የእውነት አላበዱ። የሚሰማቸውና የሚያወራቸው ሰው ሲያገኙ እኮ ያወራሉ። ቅምጥል ትንሽ ጊዜ ነው። ምክንያታቸውን ካወቅኩ በኋላ እኔም አግዛቸዋለሁ። ግን ቅምጥል እስከዚያ አንቺ እገዛ ያስፈልገኛል።
እሺ አያሳስብም፣ እረዳሻለሁ። ግን ይኸውልሽ ለሊ እኔ ተናግሬያለሁ። በቃ ትርፉ ድካም ነው የሚሆንብሽ።
እሺ ቅምጥል በደንብ አስቤበታለሁ።
ለሊ
ሮማን
እንዴት ነሽ?
አለሁ። የት ጠፍተሽ ነው እንዴ?
አንቺ ሚጥሚጣ፣ እኔ ሰላም አልባልም።
በጣም ይቅርታ ቅምጥል፣ ሀሳቤ እኮ ለሊ ጋር ሆኖ ነው።
ኧረ ሙዳሽ በቃ እንዳላንጠባጥብሽ እሺ።
አሁንማ ምንም አልልሽም ቅምጥል። ዳይመንድና ኪንጎ እኮ ወደ ገጠር ሊሄዱ ነው።
ምን?
አዎ አልሰማሽም እንዴ?
አረ ማንም አልነገረኝም። ቆይ ምን ልሰራ ነው የሚሄደው?
ዳይመንድ የሚያስተካክለው ነገር አለ።
ወይኔ ይሄ ተመታ እና ብቻውን አይሄድም። እንደ ኪንጎ ምን ይሰራለታል?
አይ እራሱ ኪንጎ እኮ ነው። እዚህ አንተ ከሌለ ምን እሰራለሁ? አብረን እንሂድ ያለው።
ማን ይሰማል? አሁን የት ነው ያሉት? ነው ውሰጂኝ። እሺ።
እኛን ተሰናብተውናል። እስካሁን ሳይሄዱ ይቀራሉ ብለሽ ነው?
ኪንጎማ አያደርገውም። ቆይ እኔስ? እሺ
ቆይ አልፈልጎም ስትይ አልነበር እንዴ? አሁን ምን ተገኘ?
አንቺ አታቃጥርሽ እንዳላጋጭሽ እና ሄደሽ እንደዛ ብለሽ ነገርሽው?
አረ እኔ ምን አስጨነቀኝ? እራሱ የሚያውቀው ነገር አይደል እንዴ?
ዝም ብለሽ ወሬሽን አታውሪ። አሁን አደይ የት ነው ያለችው?
ለሊ ቤት ናት።
ሮሚ ቆይ የምርሽ ነው ሊሄድ ነው?
አዎ ሊሄድ ነው ለሊ።
መሄድህን እኮ እኔም እደግፈዋለሁ። በቃ እማዬ ጋር ተቀምጣችሁ እሷም አንዳንድ ነገር ታግዛችኋለች።
አደይ በጣም አመሰግናለሁ። እሺ እኔ
እንግዲህ ቅና ወንድሜ።
በቃ ቻው፣ እንሂድ በቃ።
አደይ ሰላም ያገናኘን።
ጠንቀቅ በሉ ደግሞ።
እሺ ቻው፣ በቃ
ቻው።
እሺ አጅሪት ሮማኔ ነካክተሽ ነካክተሽ አባረርሻት አይደል?
ዳሹ እኔ እኮ እውነቱን ስነግርህ ሁሉም እንደዛ ሆኑ እንጂ እኔ ምንም ያጠፋሁት ነገር የለም።
ኧረ እባክሽ ወረኝት አላቅሽም እንዴ ተንከሲስ። ሩታዬ ሩታዬ ትሄዳሉ። ሩታ ሩታዬ።
የት አለ?
ማን ነው?
ኪንጎ የት ነው ያለው?
ኪንጎና ዳይመንድ ሄደዋል።
አደርገውም አደይ ጥለውኝ ሄደ።
አዎ ሄዷል።
እሺ ቆይ የት ነው የሄዱት?
መናኸሪያ።
የምንደርስባቸው ይመስልሻል?
አይ አይመስለኝም።
እባክሽ አደይ በቃ ውሰጂኝ። በቃ ነይ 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 ይዘሽኝ።
አንተ ልክስክስ!
አይ ጥጋብሽ፣ አሁንማ ጠገብሽ። ምን ታደርጊ? የከንፈር ወዳጅሽ መጣልሻ።
አንተ ሰው ገለል በል ከፊቴ። ምን ፈልገህ መጣ? ቆይ ለምን ገለል አትልም ከፊቴ?
ምንም እንዳልተነካ ሰው ያመናቅርሻል እንዴ? አበበ ነካክቶሽ ሄዶ የቀየው ወንድ ሁሉ መች ይፈልግሻል?
እንኳን እሰይ እንኳን ነካኝ ደግ አደረገ። ቆይ አሁን ምን ፈልገህ መጣ?
አይ አሁን እህትሽ አለች ወይ? አንቺማ ማን ያይሻል?
እሷን ደግሞ ለምን ፈለግካት?
ምን አገባሽ? በይ ሂጂ ጥሪያት።
የለችም።
የት ሄደች?
ምን አገባ? አሁን ዞር በልልኝ ከፊቴ።
ተይ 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 ሄለኔ ተይ ተይ፣ ይህን ጥጋብሽን በልኩ አድርጊው። ይኸው ኋላ አዙሮ እንዳይደፋሽ።
ዝም ብለህ የመጣልህን ባታወራ ጥሩ ነው። አሁን ገለል በል ከፊቴ። ተመስገን አምላኬ፣ መቼስ አንተ ጥለህ አትጥለኝም። ምናልባት አበበ መምጣቱ ሊያገባኝና ከሰው ሁሉ በላይ ሊያደርገኝ ይሆናል። ተመስገን።
በቃ ቅምጥል የሉም እኮ ሄዷል መኪናው።
አያደርገውም አደይ፣ ኪንጎ ጥሎኛ አይሄድም። እሺ አያደርገውም።
በቃ የለም፣ አንድ መኪና ነው የነበረው፣ እሱም የለም።
አደይ ኪንጎ ጥሎኛ አይሄድም። እኔ እኮ ስለተናደድኩበት እንጂ እወደዋለሁ። አደይ ይኸውልሽ ላጣው አልፈልግም።